ሕይወት ያላቸው ዘአካላት በምድር ላይ እንዴት ኖሩ ለሚለው ጥያቄ ሳይንስ በጥናቱ ያቀረባቸው ምላሾች ተአምራዊና ምክንያት አልባ ናቸው። ምድራችን ሕይወት ያላቸው ዘአካላት መኖር እንዲችሉ ትክክለኛ ስሪት ወይም right order የሆኑ ንጥረ ነገሮችና ሁኔታዎችን አሟልታ ይዛለች። በተቃራኒው ደግሞ በቅጽበት አጥፊ በሆኑ የተፈጥሮ አደጋዎችም የተከበበች ናት። ታዲያ ይህ የተፈጥሮ ሚዛናዊነቷን መጠበቅ መቻሏ ይልቁንም ሳይንስ አጽናፈ ዓለም የተፈጠረችው singular ከሆነችና የስፒል ጫፍ ከምታክል cosmic particle በተፈጠረ ፍንዳታ ወይም Big Bang ነው ለሚለው እሳቤ ትልቅ እንቆቅልሽ ነው። ለዚህ ምክንያቱ ደግሞ ፍንዳታ ወይም chaos disorder ን እንጂ ተዛማጅና ተስማሚ የሆኑ በቁጥር ትክክለኛና balance የሚያደርጉ ነገሮች መፈጠር ምክንያት ሊሆን ስለማይችል ነው። መሬት ያላት የውሃ ክፍል 71%ቱን የየብስ ክፍል የሚሸፍን ነው። ታዲያ ይህ በመቶኛ የተገለጸው የውሃ ክፍል ትንሽ ቢጨምር ወይም ቢቀንስ የምድራችን የአየር ንብረት ይለወጣል። እናም ሕይወት ላላቸው አካላት ለመኖር አዳጋች ይሆንባቸዋል። ምድራችን አሁን ያላትን የውሃ መጠን እንዲኖራት ያስቻላት ደግሞ ከፀሐይ ያላት ርቀት just right ወይም ትክክል በመሆኑ የተነሳ ነው። መሬት ከፀሐይ ያላት ትክክለኛ ርቀት በሳይንስ Goldilocks zone ወይም ወርቃማው ክልል በመባል ይታወቃል። ወርቃማው ክልል habitable zone በመባልም ይጠራል። እጅግ ሙቀቱ ያልበረታበት ቅዝቃዜም ያላቆራመደው ለመኖር ተስማሚ በሆነ የ space ወይም አጽናፈ ዓለም ክልል ውስጥ ነው ምድራችን የምትገኘው። ይህ መሬት ከፀሐይ ያላት የተመጠነ ርቀት ነው ፈሳሽ ውሃ ፈሳሽ ሆኖ በመሬት ክፍል ላይ እንዲጠራቀም ያደረገው። ትንሽ አሁን ካለንበት የ orbit ክፍል ለፀሐይ ብንቀርብ ውሃ ይተናል፣ መሬትም በረሃ ትሆናለች። በአንጻሩ ደግሞ አሁን ካለችበት የ orbit location ትንሽ ብትርቅ ሁሉም በውቅያኖስ ውስጥ የሚገኘው ውሃ ወደ በረዶነት ይቀየራል። በዚህም ሁሉም በውቅያኖስና በባህር ውስጥ የሚኖሩ አካላት አብረው ወደ ነጭ የተጋገረ የበረዶ መልክዓ ምድርነት ይለወጣሉ። ታዲያ ሳይንስ ለዚህ ነው አሁን ምድራችን የምትገኝበትን ትክክለኛ ከፀሐይ ያላትን ርቀት Goldilocks zone ወይም ወርቃማው ክልል በማለት የሰየመው። በእርግጥ እጅግ ወርቃማ ነው። ምክንያቱም ሕይወት ያላቸው ነገሮች መኖር እንዲችሉ አንደኛውና ዋነኛው የተፈጥሮ የመሬት መገኛ ቦታ ስለሆነ። ሁለተኛው ምክንያት ደግሞ የምድራችን ከባቢ አየር የተዋቀረው በትክክለኛው ስብጥርና የመቶኛ መጠን ባላቸው ጋዞች በመሆኑ የተነሳ ነው። ናይትሮጅን 78% ይይዛል። ኦክሲጅን 21% ይይዛል። አርገንና ካርበን ዳይኦክሳይድ 1% ይይዛሉ። ከነዚህ የመሬት ከባቢ አየር አንዱ እንኳን ያለውን የመቶኛ ዋጋ ቢጨምር ወይም ቢቀንስ ሌሎቹም የከባቢ አየር ጋዞች እንዲቀንሱ ወይም እንዲጨምሩ ያደርጋቸዋል። ይህም ሕይወት ያላቸው ነገሮች ከመሬት ክፍል ላይ እንዲጠፉ ያደርጋቸዋል። አሁንም ቢሆን just right ወይም ትክክለኛ የሆነ የአየር ንብረትና መጠን ምድራችን እንዴት ሊኖራት እንደቻለ ከመገረም ውጭ መልስ ልናገኝለት አንችልም። ሌላኛው ምድራችን ያላት አስገራሚው ተፈጥሯዊ ስሪት ደግሞ በ magnetic field የተከለለች መሆኗ ነው። የመሬት ውስጠኛው ክፍል የተሰራው ከ iron ሲሆን ይህም ፈሳሽና ሁል ጊዜ የሚሽከረከር ነው። ታዲያ በዚህ የተነሳ መሬት ትልቅ የሆነ የ magnetic field ታመነጫለች። ይህም ሕይወት ያላቸው አካላትን ከጥልቁ ህዋ ተነስቶ ወደ ምድራችን ከሚመጣው ጨረራ ይከላከላል። እኛ በተፈጥሮ አደጋነታቸው የምንገነዘባቸው ክስተቶች ማለትም ፕላኔታችን ላይ የሚፈጠሩት የእሳተ ገሞራና የመሬት መንሸራተት ሳይቀር ንጥረ ነገሮች በድጋሚ እንዲፈጠሩ በማድረግና የተለያዩ የአየር ንብረት ያላቸው የመሬት መልክዓ ምድር በመፍጠር የተፈጥሮ ሚዛናዊነትን ያስጠብቃሉ። ሌላኛው ደግሞ ጨረቃ ናት። ምድራችን አንድ ጨረቃ ያላት ሲሆን ይህም በትክክለኛው ርቀት ላይ ነው የምትገኘው።
ታዲያ ምድራችን ጨረቃ ባይኖራት ምን ይፈጠራል የሚል ጥያቄ ብናነሳ፣ የመጀመሪያው በውቅያኖሶች የሚፈጠረው tidal የሚባለው የውሃ እንቅስቃሴ መፈጠር አይችልም። ይህም በምድር ከባቢ አየር ላይ የሚፈጠረውን ንፋስ እንዳይኖር ያደርገዋል። እነዚህ ንፋሳት ከሌሉ ደግሞ የደመና እንቅስቃሴ አይኖርም፣ እናም ወቅቶች አይፈጠሩም ማለት ነው። በመሬት የ ecosystem ሰንሰለት ውስጥ የሚኖሩት ሁሉም ሕይወት ያላቸው አካላት አንዳቸው ለሌላው እጅግ አስፈላጊዎች ናቸው። እጽዋቶች የኦክስጅን ምንጮች ናቸው። ንቦች ወይም እንስሳቶች ደግሞ የአበባን የመራቢያ ብናኝ በማዘዋወር እጽዋቶች እንዲራቡ፣ እንዲባዙ ያደርጋሉ። በተጨማሪም በእንስሶች የሚፈጠረው ካርበን ዳይኦክሳይድ እጽዋቶች photosynthesis በማካሄድ የራሳቸውን ምግብ እንዲያዘጋጁ እጅግ አስፈላጊ ነው። በሌላ በኩል ደግሞ ሁሉም ሌሎች ፕላኔቶች ያላቸው ንጥረ ነገሮች በቁጥር በጣም ትንሽ ነው። ምድራችን ግን 118 element ኦችን በተገቢው መጠን የያዘች ናት። ለእጽዋት እድገትና ለሰው ልጆች ጤናማ አኗኗር በቂ የሆኑ ንጥረ ነገሮችን ምድራችን በአፈር ውስጥና በአየር ውስጥ በበቂ መጠን ይዛለች። እንዲሁም መሬት ያላት የስበት ኃይል ለአጥንት ጥንካሬና አጠቃላይ ለሚኖረን የተስተካከለ ቁመና እጅግ ተስማሚ ነው። ቢበዛም ሆነ ቢያንስ የሚኖረን አጠቃላይ የሰውነት ቅርጽና ቁመናችን የተዛባና ergonomics ኡን ያልጠበቀ ይሆናል። ምድራችን ሕይወት ላላቸው ነገሮች ተስማሚ ወይም fine tuned ተደርጋ ነው የተሰራችው። አንዳንድ ቁስ አካሎች የሚያሳዩት ኬሚካላዊና አካላዊ ባህሪ ከሚጠበቀው የተፈጥሮ ሕግ ውጪ በመሆን ነው ምድራችንን ተስማሚና ምቹ የመኖሪያ ቦታ ያደረጓት። ሁላችንም እንደምናውቀው ውሃ ሲቀዘቅዝ በረዶ ይሆናል። በዚህ ሰዓት በረዶ የሚኖረው ሁነት ወይም state ጠጣር ነው። ታዲያ ሌሎቹም ንጥረ ነገሮች ከሚያሳዩት ባህሪና በተፈጥሮ ከምናውቀው ገዢ ሕጎች በመነሳት በረዶ ውሃ ላይ መንሳፈፍ ሳይሆን የነበረበት ጠጣር ስለሆነ መስመጥ ነበር የነበረበት። በተቃራኒው ግን በረዶ ጠጣር ሲሆን ውሃ ላይ ይንሳፈፋል። ይህ ባህሪ በሌሎች ንጥረ ነገሮች ላይ ፈጽሞ የማይታይና የማይጠበቅም ነው። ውሃ ብቻ ግን ይህንን ባህሪ ያሳያል። ታዲያ ይህ ምን ያስገርማል ካልን፣ አስገራሚ የሚያደርገው ነገርማ ውሃ ሲቀዘቅዝ የሚፈጠረው በረዶ የባህርና ውቅያኖስ ክፍል ላይ ይንሳፈፋል። እናም ፀሐይ ስትወጣ ታቀልጠዋለች። ተመልሶም ወደ ውሃነት ወይም ፈሳሽነት ይቀየራል። በረዶ ከላይ ባይንሳፈፍና ቢሰምጥ ውቅያኖሶች በቋሚነት በሚፈጠረው ቅዝቃዜ ወደ በረዶ ግግር መልክዓ ምድርነት ይቀየሩ ነበር። ይህም ሕይወት ላላቸው ነገሮች ተስማሚ እንዳይሆን ያደርገዋል። ነገር ግን thanks for hydrogen bonding በረዶ ሲቀዘቅዝ ለሚኖረው አነስተኛ density ምክንያት ስለሆነ። በአጠቃላይ ምድራችን ሕይወት ላላቸው አካላት ተስማሚ እንድትሆን ተደርጋ ነው አጽናፈ ዓለም ውስጥ በብቸኝነት የተገኘችው። ታዲያ ይህ ለምንና እንዴት ሆነ የሚለው የሳይንስ ጥናት ውጤት መደምደሚያው ግርምትና መደነቅ ብቻ ነው። ውድ ተመልካቾቼ፣ The Miracle of Our Existence on the Earth የሚለው ቪዲዮ የተመለከታችሁትን ይመስል ነበር። በቀጣይ በሌላ የሳይንስ ቪዲዮ እስክንገናኝ ቸር ሰንብቱ፣ ቸር ቆዩኝ። Like፣ share እና subscribe እያደረጋችሁ በሳይንስ ላይ የምሰራውን ቪዲዮ አበረታቱ።